ሰላም ጤና ይስጥልን ውድ የሐመር ሚዲያ ተከታታዮቻችን፣ ዛሬ በኤግዚቢሽን ማዕከል ተገኝተን የገበያው ሁኔታ ምን ይመስላል የሚለውን አይተን እንመለሳለን። አብራችሁን ቆዩ።
ሰላም፣ እንዴት ናችሁ? እኛ ይዘን የመጣነው ድርጅት ፊዮና ኮስሞቲክስ ይባላል። የኔ ስም አብርሃም ይግዛው ነው። የፊዮና ኮስሞቲክስ መስራችና ስራ አስኪያጅ ነኝ። እዚህ የምንገኘው እኛ የኢትዮጵያን ኮስሞቲክስ አምራች እንደመሆናችን ስማችን እንዲታወቅ፣ brand ኣችን እንዲታወቅ፣ product ኣችንም ጥራቶቻቸው እንዲታዩ ባለን ፍላጎት መሰረት የኤግዚቢሽን ማዕከል 2017 የአዲስ ዓመት ኤግዚቢሽን ማዕከልን ለመሳተፍ እዚህ መጥተናል። የኢትዮጵያ ምርቶች አሁን more ዶላር ከመጨመርም ከማለትም የተነሱ ነገሮች የኢትዮጵያ ምርቶች more ተፈላጊነት ስላላቸው እነሱ ነገሮች ቀጥታ ከቲቪ ማስታወቂያ፣ ከሬዲዮ ማስታወቂያ ከምትለው እዚህ ቀጥታ ከተጠቃሚ ጋር ማስተዋወቅ ሁሌም ብልጫ ስላለው እሱን ለማድረግ እዚህ ተገኝተናል። እኛ አሁን የምንይዛቸው የተለያዩ more ወደ ፀጉር፣ የፀጉር እንትኖች ላይ፣ የሴት ፀጉር ወይም ፀጉር የህፃናት የሚሆኑ የፀጉር ምርቶች ላይ የምናተኩረው ልክ እንደ ፈሳሽ ቅባት፣ ፓራፊን የሆኑ ነገሮች፣ ልክ እንደ ጭቃ ቅባት የሆኑ ነገሮች ወይ hair food ተብለው በተለምዶ ጭቃ ቅባት የሚባሉ ነገሮች፣ ለቆዳም የተወሰነ እንደ ግሪሲሊን፣ ልክ እንደ ቫዝሊን አይነት ነገሮችን ነው የምናመርተው ይዘን የመጣናቸው ዛሬ። የበዓል ድባቡ በጣም ጥሩ ነው ያለው። እኛም አዳራሹ በር ላይም ስላለን ብዙ ትራፊክ እናገኛለን ብዬ አስባለሁኝ። ከዛም አለፈ ግን በጣም ጥሩ፣ በተለይ ይሄን ደግሞ ሳምንቱ እያለቀ ደግሞ ሲመጣ more ብዙ ሰው እየበዛ እየበዛ እኛም ገበያችን ጥሩ እየሆነ መጥቷል። እግዚአብሔር ይመስገን። የበዓል ምኞት እንግዲህ ለመላው የኢትዮጵያ ሕዝብ ለ2017 አዲስ ዓመት እንኳን አደረሳችሁ ማለት እወዳለሁኝ። ቀጥሎ ደግሞ ለፊዮና ኮስሜቲክስ ሰራተኞች የእናንተ ጥረት ነው እዚህ ያደረሰን ለማለት እወዳለሁኝ። ሶስተኛ እና መጨረሻ ደግሞ በጣም ለምወዳቸው ለቤተሰቦቼ፣ ለአባት፣ ለእናቴ፣ ለእህቶቼ፣ ለባለቤቴ እንኳን አደረሳችሁ መልካም በዓል ለማለት እወዳለሁኝ። እናመሰግናለን።
ሜላት ብሩክ እባላለሁ። እንግዲህ ዲዛይነር ነኝ። ሜላት ዲዛይን የሚል product ኦችን ይዤ የመጣሁት የተለያዩ ለየት ለየት ያሉ የሀበሻ ልብሶችና ሽፎኖች ይዘን የመጣ ነው። እንግዲህ የበዓሉ ድባብ እንደምታየው ደስ ይላል። ሰው እንግዲህ ግብይት ላይ ያለው አዲስ ዓመት ነው። ፈረንጆ አዲስ ዓመት ደግሞ ያው አዲስ ልብስ፣ አዲስ ዘመን ነው። በአዲስ መንፈስ ነው የሚሄደው እና ድባቡ በጣም ደስ የሚል ድባብ ነው ያለው። እንግዲህ አሁኑ በዓል ያው የበፊቱም አሪፍ ነው። አሁን ደግሞ የበለጠ እኔ እንጃ ሰው በጣም አለ። በአሁኑ ደግሞ ብዙ ሰው እንግዲህ አዲስ ዓመት ሲሆን ይታወቃል። ሁሉም ሰው ወደ አዲስ ነገር ነው የሚሄደው። ግን በአሁኑ ደግሞ በጣም ድባቡ ደስ ይላል። የበዓል ገጠመኝ እንኳን ያን ያህል እንደዚህ አጋጥሞኝ አያውቅም። ግን የሆነ ጊዜ በሬ አምልጦ አጋጥሞኝ ያውቃል። እንግዲህ የዛኔ በሬ አምልጦ በጣም መኪና ላይ ወጥተን ተደብቀን አይተን እናውቃለን። የዛኔ ሰው ሲያባርር እሱን የበዓል ገጠመኝ የማውቀው። እንግዲህ ያው እንግዲህ አሁን አዲስ ዓመትን በመሆኑ ለቤተሰቦቼ እንኳን አዲስ ዓመት ሰላም አደርሳችሁ ማለት እፈልጋለሁ። ለመላው ኢትዮጵያ ሕዝብ እንኳን አዲስ ዓመት ሰላም አደርሳችሁ ለማለት እፈልጋለሁ።
እንድሪስ አህመድ።
እንድሪስ አህመድ። እሺ፣ ኮጋዝ ምንድን ነው?
ኮጋዝ ከጭስና የጸዳና ከወጪ ቆጣቢ እንዲሁም አጠቃቀሙ ቀላልና ምቹ ለጤንነት ተስማሚ የሆነ ማለት ነው። በዓሉ አሪፍ ነው።
Okay፣ ምን የተለየ ነገር አለው ከከዚህ በፊቱ?
እስካሁን ምንም የተለየ ነገር የለም። አሪፍ ነው።
Okay፣ ማለት ሸማቹ እንዴት ነው? በደንብ እየገዛ ነው ወይ?
አዎ፣ እየገዙ ነው።
Okay፣ ዋጋውስ ጥሩ ነው?
ዋጋው ተመጣጣኝ ነው።
ተመጣጣኝ ነው።
አዎ።
Okay፣ እና የበዓል ገጠመኞች አሉ ከዚህ በፊት እስኪ?
ምንም ገጠመኝ የለም እስካሁን።
በበዓል ምንም ያጋጠመህ ነገር የለም?
ያጋጠመኝ ነገር
እሺ፣ የበዓል መልእክቶች ማስተላለፍ ትችላለህ፣ ለቤተሰቦች ሊሆን ይችላል፣ ለኢትዮጵያውያን በመጨረሻ።
እንኳን አደረሳችሁ ብያለሁ። እንግዲህ ለአዲሱ ዓመት በዓል።
አመሰግናለሁ።
እኔም አመሰግናለሁ።
ስሜ ጌዲዮን ይባላል። ያው እንግዲህ እንደምታዩት እኛ ንግድ ስራዎች ነው የምንሰራው። የተለያዩ second hand የሆኑ ጫማዎች እና ልብሶች እንዲሁም ቦርሳ፣ አልባሳት ምናምን እንሰራለን። በተጨማሪ ከዚህ ባዛር ውጪ ሱቆች ምናምን ስላሉ የተለያየ ቦታ ላይ እዛ ቦታ ላይ ማንኛውም ሰው መጥቶ መገበያየት ይችላል። በዓሉ እንግዲህ ገና ካጀማመሩ አሪፍ ይመስላል። እስቲ ደግሞ ነገ ከነገ ወዲያ ያለውን እንቅስቃሴ ስናየው ያው አጀማመሩ አሪፍ ይመስላል። እንግዲህ በዚህ ባዛር ላይ ገና ካሁኑ በጣም ብዙ ሰዎች ይመጣሉ፣ ይገበያያሉ እና ይህም ካለው ነገር ትንሽ ለየት ያለ ያደርገዋል እና ብዙ አይነት ነገሮች አሉ አካባቢ ላይ ማንኛውም ሰው የሚፈልገውን ነገር ማግኘት የሚችልበት ቦታ አለ እና ትንሽ ይሄ ምናምን ነገር ያለው ነገር ለየት እንዲል ያደርገዋል። የበዓል ገጠመኝ ያው አብዛኛውን ጊዜ በስራ ነው የምናሳልፈው እና ከዛ በኋላ ነው የምንለው እና እንደ ማንኛውም ሰው እንደዚህ ዞረን አንገበያይም። እንደምታየው ነው፣ ሁሌ busy ነን፣ ስራ ላይ ነው የምናሳልፈው። ያው መጪው ዓመት አዲሱ ዓመት ለሁላችንም እግዚአብሔርን የምናስብበት እና ለሁላችንም እረፍት የሚሰጠን፣ ሰላም የሚሰጠን ዓመት እንዲሆን ለሁላችንም እመኛለሁ። እንኳን አደረሳችሁ ለማለት ፈልጋለሁ።
እሺ፣ አመሰግናለሁ በጣም።
እሺ፣ እኔም አመሰግናለሁ።
እሺ፣ በመጀመሪያ ስምህን አስታውቀኝ።
ዳሪዮስ እባላለሁ። ከፋሲካ ቅመማ ቅመምና ባልትና ነው የመጣሁት። ምርታችንን ይዘን በኤግዚቢሽን ማዕከል ተገኝተናል። እንግዲህ ትንሽ አሁን ወደ መቃረቢያ ስለሆነ ከሌላው ጊዜ ከጅማሮ የበለጠ እንቅስቃሴ አለ። ጥሩ የሚባል አይነት ነገር ነው። እንደውም ከዚህ በፊት እንደነበሩት ዓመታት ምናምን ባይሆንም በአንጻራዊነት ጥሩ ነው። እንግዲህ ሸማቹ የኪስ ጉዳይ ሊሆን ይችላል፣ ከአቅም ጉዳይ ጋር በተገናኘ እና ትንሽ መቀዛቀዝ አለ። ከአመት አመት እንደዚህ እቃ ይዤ ቀርቤ ሳይሆን ጎብኚም ሆኜ አይቼዋለሁ። ከዚህ በፊት ከነበሩት በጣም ተቀዛቅዟል የበለጠ። ግን አሁን ወደ መጨረሻው አካባቢ ስለሆነ እንደምታየው እኛም ጥሩ ምርት ይዘን ስለሆነ የመጣ ነው። በደንብ እንቅስቃሴ አለ። አሁን መጨረሻው አካባቢ አሁን ዛሬ ጳጉሜ 1 አይደል? ከትናንት ጀምሮ ጥሩ ነገር አለ። የበዓል ገጠመኝ ከሞላ ጎደል የለም መሰለሽ። ስራው ላይ ስለሆነ ትኩረት የምናደርገው just እንደ fun እንኳን እንትን አንለውም። በቃ የሆነ ሰዓት ላይ አሉ መኖር አሉ፣ ግን ከስራው ጋር አብረው ይረሳሉ። በጣም ብዙ የበዓል ገጠመኝ ሸማች ምናምን ቢሆን of course ይኖራል እንደዛ። ግን አሁን እንደምታየው ምርት ይዘን የቀረብነው ብዙ አይነት ነገር አለ። አንዱንም አንዱንም አናስታውሰው። ማታ ገብተን መተኛት ነው ከድካም ጋር። ለመላው የኢትዮጵያ ሕዝብ፣ ለሕዝበ ክርስቲያኑም ለሙስሊሙም አዲስ ዓመት እንደመሆኑ መጠን ሁሉም በጋራ የሚያከብረው ስለሆነ እንኳን አደረሳችሁ አደረሰን። መጪው ዓመት የሰላም የጤና በተለመደው የብልጽግና ይሁንልን። አሜን።
እሺ፣ አመሰግናለሁ።
እኔም በጣም አመሰግናለሁ።
መልካም በዓል።
ለሁላችንም ይሁንልን።
እሺ፣ ስምን በመጀመሪያ ስምህን እንተዋወቅ።
ሄኖክ ነጋሽ።
እሺ፣ በምን ሙያ ላይ ተሰማራው? ያው ደግሞ
ሼፍ ነው። ያው እንደምታዩ እንግዲህ።
በዓሉ ምን ይመስላል?
በዓሉ በጣም ቆንጆ ነው። በደንብ እንግዲህ እየተንቀሳቀስን ያለ ነው። ተመስገን።
እሺ፣ ከዚህ በፊቱ ምን የተለየ ነገር አለው?
ከዚህ በፊቱ ዘንድሮ ትንሽ ቆንጆ ነገር ነው። ዘንድሮ ደስ ይላል። እንቅስቃሴ አለ በደንብ። ያው እንደምታየው ነው። ህዝቡ ያው አሪፍ ነው።
ሸማቹ በደንብ
በደንብ ገብቷል። ተመስገን።
እስቲ የበዓል ገጠመኞች ምን አሉ? ከስራ ጋር በተያያዘ ሊሆን ይችላል።
የበዓል ገጠመኝ እንኳን እስካሁን የለኝም።
Okay። እሺ፣ በመጨረሻ መልእክቶችን እንድታስተላልፍ እድሉ ልስጥ።
Okay።
የበዓል መልእክት።
የበዓል መልእክት እንግዲህ ያው የኢትዮጵያ ሕዝብ ሁሉም እንኳን አደረሳችሁ ነው የምለው። ቤተሰቦቼ፣ ልጆቼ፣ እንደዚሁም ያው ተጠቃሚ ሁሉም ህዝቡ እንኳን አደረሳችሁ ነው ማለት የምፈልገው። ከዛ ውጭ ያው ሀገራችን ላይ ሰላም ቢሆንልን፣ እንግዲህ 2017 የሰላም የጤና ቢያደርግልን ደስ ይለኛል።
እሺ፣ አመሰግናለሁ። መልካም በዓል።
አመሰግናለሁ። እሺ፣ እናንተም እመኛለሁ።
እሺ፣ ስምህን አስታውቀኝ።
አለሙ ስዩም።
እሺ፣ እዚህ ለምንድን ነው የመጣኸው?
ያው የበዓልን ግብይት ለማየትና ያለውን ድባብ ለመመልከት ነበር የመጣነው። ከልጆቼ ጋር ነበር የመጣሁት አብሬያቸው ማለት ነው።
Okay፣ ምን ለመሸመት ነው የመጣኸው?
ያው አጠቃላይ የተገኘውን ነገር ቅናሽ ከሆነ ካለው ውጪ ካለው ገበያ የተሻለ ከሆነ በሚል ነበረ ያየነው። ጥሩ ነው ለበዓል። ያው እዚህ ያለውም ደግሞ ከበዓል ውጪ ደግሞ ድባቡ ደስ ይላል። More ከሰፈርሽ ከምታየው ነገር እዚህ ያለው ነገር ደስ ይላል። ከሌላው ማህበረሰብ ጋር ገበያ ላይ ደግሞ የሌሉ እቃዎች፣ ወጣ ያሉ እቃዎች እዚህ ይገኛሉ። Discount አለው የተወሰነ፣ ያን ያህል ብዙም ባይሆን የተሻለ ነገር አለው። አሪፍ ነው ብቻ።
Okay፣ የተሻለ ነገር አለው።
አዎ፣ የተሻለ ነገር አለው።
ከዚህ በፊቱ ምን የተለየ ነገር አለው?
ከዚህ ብዙ አዳዲስ እቃዎች ገብተዋል። ከተለያየ ድርጅትም የመጡ እቃዎች አሉ። መጠነ ሰፊ ደግሞ ዝግጅት አድርገዋል። ሰፋ አድርገው ነው ያዘጋጁት። አሪፍ ነው።
ዋጋውስ ተመጣጣኝ ነው?
ያው almost ምንም አይልም። ብቻ ከውጭው የተወሰነ discount አለ። Discount የሌለባቸውም እቃዎች አሉ። ያው እነሱ የተወሰነ ደግሞ እንደ በዓል ቢቀንሱ ጥሩ ነው። ከዚህ የተሻለ ቢያደርጉት more የውጭውን ገበያስ መሳብ ይችላሉ። አሪፍ ነበር በዓሉ፣ ለበዓል ዝግጅት መሆኑ ማለት ነው።
እሺ፣ የበዓል ገጠመኞች ከዚህ በፊት ያሳለፍካቸው ካሉ?
የበዓል ገጠመኝ በአብዛኛው በበዓል በስራ ላይ የማሳልፈው፣ ብዙም ያን ያህል ገጠመኝ የምልሽ ነገር የለም።
በስራ ነው የማሳልፈው በዓልን። አጋጣሚ ግን አሁን ልጆቼን ይዤ መጥቼ በዛውም እንዲዝናኑ አድርጌያለሁ። ይሄን ይመስላል።
እሺ፣ በመጨረሻ የበዓል መልእክቶችን ብታስተላልፍ።
በዓል ለሁላችሁንም ያው ለአዲስ ዓመት፣ አዲስ ዓመት ብዙ ያው ተስፋ ታደርጊያለሽ። በአዲስ ዓመት ሁሉ ለመላ ኢትዮጵያ ሀገራችን ሰላም እንድትሆን፣ እኛም እድገት እንዲኖረን፣ ሁሉ ነገር ወጥተን የምንገባው ሀገራችን የተረጋጋ ነገር ሆኖ እንድናይ፣ ከባለፈው ዓመት ካለው ግጭት የተሻለ ነገር እንዲኖር እና ጥሩ ነገር እንዲኖር እፈልጋለሁ። እግዚአብሔርም ደግሞ ይህን ደግሞ እንደሚያደርግልን ያው እተማመናለሁ። አመሰግናለሁ። እናንተንም ደግሞ አመሰግናለሁ።
መልካም በዓል።
ለሁላችን።
ሰላም እባላለሁ።
እሺ፣ ከየት አካባቢ?
ከመገናኛ።
በዓሉ እንዴት ይመስላል? እዚህ ለምን መጣሽ?
እዚህ ያው ለመጎብኘት፣ ያለውን ነገር አሪፍ ነገር ለመሸመት ነው የመጣነው።
በዓሉ ምን ይመስላል?
በዓሉ አሪፍ ነው። እስካሁን ባለው አሪፍ ነው።
ምን ሸመትሽ?
እስካሁን እየጎበኘው ነው፣ የሸመትኩት ነገር የለም። ግን ያው ብዙ ነገሮች አሉት።
እሺ፣ ከዚህ በፊቱ ምን የተለየ ነገር አለው በዓሉ?
የተለየ ነገር ያው ግርግሩ፣ የሰው መብዛቱ ምናምን አሪፍ ነው። ብቻ በዓል በዓል ያሰኛል።
እሺ፣ የበዓል ገጠመኞች አሉሽ ከዚህ በፊት ያሳለፍሻቸው?
እስከ ዛሬ ገጠመኝ ነገር የለም።
እሺ፣ በመጨረሻ ስለ በዓሉ መልእክት አስተላልፊ።
መልካም በዓል ለሁላችንም።
ለአንቺ መልካም በዓል።
አመሰግናለሁ።
የምስራች ደሳለኝ እባላለሁ። ከየኔ ቸኮሌት ነው የመጣ ነው። የራሳችንን product ን ይዘን የመጣ ነው። ፋብሪካ ነን፣ እንደ ጀነራል ፋብሪካ ነን፣ ነጋዴዎች አይደለንም። So የራሳችን product ለማስተዋወቅም በዛው ብዙ advantage ኦችን ፈጥሮልናል ብለን እናስባለን። ይሄ ባዛርም አሪፍ ነው፣ ምንም አይልም። ያው እርግጥ ነው ከባለፈው ዓመት አሁን ቀዝቀዝ ብሏል፣ ግን ቢሆንም ጥሩ ነው ያለበት። በዛ ላይ እንደኛ አይነት ደግሞ አዲስ product ለያዙ ሰዎች አሪፍ ነው። ቢያንስ ምንም አይነት ሽያጭ ባይኖር ስማችንን ማስተዋወቅ ለእኛ ትልቅ target ነው። በጣም ትልቅ፣ so ብዙ ሰዎች ጋር ተደራሽ አድርገናል ብለን እናስባለን። አሪፍ ላይ ነው ያለው ብለን እናስባለን። እንግዲህ ያው የእኛን product already ቀን አውርደን ዋጋው እንደነገርኩሽ መጀመሪያ ላይ ለሁሉም ተደራሽ ለማድረግ ስለሆነ፣ እኛ product ኣችን የምናስገባው በየሱፐር ማርኬቱ ስለሆነ እዛ ሁሉንም ተደራሽ ማድረግ ትንሽ ስለሚከብድ፣ እዚህ ግን ከታች ያሉትንም ማህበረሰብ እናዳርሳለን ብለን ተስፋ እናደርጋለን። እንግዲህ መልካም በዓል ለሁሉም የኢትዮጵያ ሕዝብ ለሆነ በሀገር ውስጥም በሀገር ውጭም ለሆኑ መልካም በዓል።
ለአንቺ መልካም በዓል።
አመሰግናለሁ።
የገበያ ሁኔታ ያያችሁትን ይመስል ነበረ። መልካም በዓል ይሁንላችሁ።